ዋጋ ንገሩኝ።
ዋጋው እንግዲህ ያው 1,100,000 ነው የሚሸጣቸው።
በስንት በስንት ሰርቷቸው? ወዳ ምን ሆኖ?
አይ አይ፣ እቺ ትቅር፣ ወደ አየሁ ወዷ ተነፍቷል። ትቅር ትቅር፣ በሽተኛ ነች። ኪሳራ ነው ትርፉ።
የወተት ላሞችን ስንገዛ ልናያቸው የሚገቡ ጥንቃቄዎች ምን ምንድን ናቸው?
በጣም አሪፍ ናት። እቺን ዋጋውን ይንገሩን፣ ተስማምተን እንግዛት። እቺ ቆንጆ ጊደር ነች።
ከእርጉዝ ጊደርና ከወተት ላም የቱ የተሻለ ውድ ነው? እስቲ እንመልከት።
ነው አይደለ? ለኪሎ ናቸው ወይስ በስጋ ነው የሚሸጡት?
እርጓይን እያዩ ነው አንተ።
በቃ ችግር የለም። ሲያወጡ ችግር የለም።
በቃ ለቀቃት።
ያንቺስ ምን አላት?
150።
ሌጧ 150
ብሏል።
ኧረ ውድ ነች።
እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። ሰላም ጤና ይስጥልን የሀገር ሰው፣ እንደምን ከርማችሁልን? ክረምቱ እንዴት ይዟችኋል? ስራስ እንዴት ነው? እየተለፋ ነው? በርቱልን እንላለን። መቼ በስራ ገጠመኝ መንገዳገድ አይጠፋም። ምናልባት አሁን ያላችሁበት ሁኔታ የመንገዳገድ ሊሆን ይችላል። ስትንገዳገዱ እግዜራችሁን ተደግፋችሁ ተስፋ ያደረጋችሁትን ነገር ላይ ትኩረት እያደረጋችሁ ወጥራችሁ ስሩ የዘውትር መልእክታችን። በዛሬው ዝግጅታችን አንድ የዩቲዩብ ቻናል ተከታታያችን ላም እንድናጋዘው ስለፈለገ አብረን ላም እናጋዘዋለን። በግዢ ሂደት ውስጥ ያሉትን አንዳንድ ቁም ነገሮች ለእናንተ ይጠቅማሉ ያልናቸውን ነገሮች ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ ቁም ነገር ታገኛላችሁ ብለን በእርግጠኝነት እንነግራችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅማል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። እስቲ አሁን ወደ ስራችን እንሂድ። ኑ ለማብረን እናጋራ።
ሁል ጊዜ ከብቶችን ለመግዛት ገበያ ስንወጣ እንደ መስፈርት ልናውቃቸው ወይም ልናረጋግጣቸው የሚገቡ ጉዳዮች አሉ። እነርሱም የምንገዛቸው ላሞችን ጤንነት፣ ልጅነታቸውን ወይም እድሜያቸውን፣ ዝርያቸውን፣ አመላቸውን ወይም ጸባያቸውን እና አሁን ላይ ያላቸውን የወተት ምርት ከግምት ማስገባት አለብን። ሁል ጊዜ እንደምንላችሁ ግዢ በጣም ወሳኙ ነገር ነው። ዛሬ መርጠን አገላብጠን ያልገዛ ነው ነገ ውጤታማ ይሆናል ብሎ መጠበቅ ትንሽ አስቸጋሪ ነው። ስለዚህ ግዢ ላይ ትኩረት ልናደርግ በጣም ወሳኙ ነገር ነው ብለን እንገልጻለን። በግዢ ወቅት ልንጠነቀቅባቸው ከሚገባቸው ዋነኛውና አንዱ ነገር የምንገዛቸው ላሞችና ጊደሮች ስላላቸው ጤንነት፣ በገበያ ላይ ልንገዛቸው የምንፈልጋቸው ከብቶች የምንገዛቸው ከብቶች ውጭ አስወጥተን ብናይ ይመከራል። ምክንያቱም እንቅስቃሴያቸው በራሱ ስለ ጤንነታቸው የሚነግረን ነገር ስላለ ማለት ነው። ንቃታቸውን፣ አረማመዳቸውን ያስነክሳቸዋል ወይ፣ ጉልበታቸው ላይ፣ እግራቸው ላይ እና ሌሎች አካላቸው ላይ ምን ችግር አለ የሚለውን በትኩረት እንድናይ ስለሚረዳን ማለት ነው። ስለዚህ ብዙ ጊዜ ለመግዛት በምናስብበት ጊዜ ውጭ አስወጥተን ከቤት ይልቅ ውጭ አስወጥተን ማየቱ እጅግ ተመራጭ ነገር ነው ማለት ነው። አሁን ከብቶችን ከሚያስነክሳቸው አንዱና ዋነኛው ነገር ጥፍራቸው ላይ ያለው ነገር ነው። የጥፍራቸው ጉዳይ ስንል ጥፍራቸው ካቤላ አለው ወይ፣ መዳፍ ነው ወይ እና የተቆለመመ ጥፍር ነው ወይ የሚለውን በደንብ አድርጎ ማየት ያስፈልጋል። ካቤላ ያላቸው የሚባሉ ጥፍሮች ጥፍሩ የፊቱም የኋላው ረጅም ሊሆን ይችላል። ሲንቀሳቀሱ እንደፈለጉ ላያንቀሳቀሳቸው ይችላቸዋል። ይህን በቀላሉ ጥንቃቄ አድርገን ብንቆርጠው ለቀጣይ የተሻለ እንቅስቃሴ ሊኖራቸው ይችላል። ካቤላ የሚባለው ጥፍር ማለታችን ነው። መዳፍ የሚባለው ጥፍር ግን በጣም አስቸጋሪ ነው። ምክንያቱም የሚቆሙት በእግራቸው መዳፍ ስለሆነ ማለት ነው። Normal እኛ እንደምናውቀው በጥፍራቸው ሳይሆን የፊት የኋላ እግራቸው ወደፊት ይመጣል። የሚረግጡት በመዳፋቸው ነው ማለት ነው። ይሄ ምን አይነት side effect አለው? ወደ በኋላ አንድ ወይ ሁለት እየወለዱ ሲሄዱ መዳፋቸው በጣም እየተለጠጠ ይመጣና በእርግዝናም ወቅት በወሊድም ጊዜ በኋላ ላይም ለእንቅስቃሴያቸው በጣም ስለሚያስቸግራቸው አንዳንዴም ተኝተው ላይነሱልን ስለሚችሉ ወድቀው ሊቀሩ ስለሚችሉ መዳፍ ያለው ከብት መግዛት በጣም ዋጋ ስለሚያስከፍል በገበያ ላይ በመዳፉ የሚቆም ላም ካገኛችሁ ባትገዙት ብለን እንመክራለን። ካቤላ ከሆነ ምናልባት ካቤላው በጣም ያልበዛ ከሆነ፣ ሰፊ ካልሆነ፣ ተቆርጦ ሊስተካከል የሚችል ከሆነ ካቤላ ያለውን ብንገዛው ችግር ላይኖረው ይችላል። መዳፍ ላይ በመዳፉ የቆሙ ከብቶችን መግዛት ግን በጣም አይመከርም ማለት ነው። ያው በቀጣይ ለእርባታ ከሆነ የሚታሰበው ስለሚሽመደመዱብን በመዳፋቸው የቆሙትን ባትገዙ ብለን እንመክራለን። ሌላኛው ጥፍራቸው የተቆለመሙ ላሞች በጣም በጣም ጥንቃቄ ልናደርግባቸው ከሚገቡ ነገሮች አንዱ ጥፍራቸው የተቆለመሙ ላሞችን በፍጹም በፍጹም መግዛት የለብንም። ምክንያቱም ሲቆለመሙ ጥፍራቸውን ለማስተካከል በጣም አስቸጋሪ ነው። በተጨማሪም ሲቆለመም በሚሸኑበት ጊዜ ሌላም እርጥበት በሚኖርበት ጊዜ የውስጡ ሸሆናቸው እየተቦረቦረ ይሄዳል። እየተቦረቦረ በሄደ ቁጥር ደግሞ አክሞ ለማዳን በጣም አስቸጋሪ ነው የሚሆነው። እየበሰበሰ እየበሰበሰ በኋላ ላይ ይወድቃሉ። ወድቀውም ለመነሳት የኋላ እግር ደግሞ በጣም ወሳኙ ስለሆነ በኋላ እግራቸው ቆንጥጠው ለመነሳት በጣም እያስቸገራቸው ስለሚሄድ ተኝተው እንደቀሩ ስለሚቀሩ ሸሆን ጥፍራቸው የተቆለመሙትን ከብቶች ገበያ ላይ ከገጠሟችሁ ባትገዟቸው ብለን እንመክራለን። ምክንያቱም በነፃነት ለመራመድም በኋላ ላይ ጥፍራቸው ተቦርቡሮ ለከፍተኛ ኪሳራ ሊዳርጉን ስለሚችሉ ጥፍራቸው የተቆለመሙ ላሞችን እንዲሁም ጊደሮችን ባትገዙ ብለን እንመክራለን። ጥፍራቸውን በጣም ወሳኝ ነገር ነው፣ ልታዩ ይገባል። ጥፍራቸው ንጹህ መሆን አለበት። ከፊት ለፊትም የተስተካከለ ከኋላም የተስተካከለ መሆኑን ማየት መቻል አለብን ማለት ነው። ምክንያቱም አብዛኛው እንቅስቃሴያቸው ጥፍራቸውን መሰረት ያደረገ ስለሚሆን ጥፍራቸው ላይ ልዩ ትኩረት ልናደርግ ያስፈልጋል ማለት ነው። ካቤላ፣ የተቆለመመ እና በመዳፍ የሚቆሙትን በጥንቃቄ አይተን ልንመርጣቸው ያስፈልጋል ማለት ነው። ስለዚህ ልንመለከት ጥፍራቸውን ልንመለከትና የጥፍራቸውን ሁኔታ አይተን ልንገዛ ያስፈልገናል ማለት ነው። ሌላው ጤንነታቸውን ስንመለከት የሆዳቸውን መነፋት፣ አይናቸው በትክክል ያያሉ ወይ፣ ቆዳቸው ላይ፣ አካላቸው ላይ በተለይ ታፋቸው አካባቢ ሲተኙና ሲነሱ ችግር ካለባቸው ታፋቸው አካባቢ ቁስል ይኖራል። ቁስል አለባቸው የሚለውን በደንብ ማረጋገጥ ያስፈልጋል። በተጨማሪም ጉልበታቸው አካባቢ ጉልበታቸው ንጹህ ነው ወይ፣ ያበጠ ነገር አለው ወይ፣ ባጭ ነገር አለው ወይ፣ የኋላ እግራቸው ላይም በጉልበታቸው ተቃራኒ በኩል ያለው ቁስል አለበት ወይ። ምክንያቱም ሲተኙና ሲነሱ ምናልባት አንዳንዴ ከቦታም አለመመቸት ሊሆን ይችላል፣ የውስጥ ችግርም ኖሮ ሊሆን ስለሚችል ቁስል ካላቸው ጥያቄ ልጠይቁ ይገባል ማለት ነው። ሁኔታውን አይታችሁ ላለመግዛት መወሰን ሊያስፈልግ ይችላል ማለት ነው። ምክንያቱም ከቆሰሉ አንዳች ነገር ሊኖር ስለሚችል ማለት ነው። ጉልበታቸው በጣም ወሳኙ ነገር ነው። ሁል ጊዜ ሲተኙም ሲነሱም የሚጠቀሙት ጉልበታቸውን ስለሆነ ጉልበታቸው ጤናማ መሆኑን ማረጋገጥ በጣም ወሳኙ ነገር ነው። አብጧል ወይ፣ ቆስሏል ወይ፣ ደምቷል ወይ የሚለውን ነገር በደንብ አድርገን ልናረጋግጥ ያስፈልጋል ማለት ነው። አጠቃላይ የከብቶቹን እንቅስቃሴ በአትኩሮት ልናይ ያስፈልገናል ማለት ነው። አይናቸው፣ አፍንጫቸው ላጭ አለው ወይ፣ አይናቸው ያነባል ወይ፣ ሳል አላቸው ወይ፣ መንገዳገድ አላቸው ወይ፣ ፈዘዝ የማለት ነገር አላቸው ወይ የሚለውን በደንብ አድርገን በግብይት ወቅት ስለ ጤንነታቸው ልናይ ያስፈልጋል ማለት ነው። ሲቦርቁ ጆሮአቸውን ቀጥ አድርገው በንቃት ወደዛ ወደዚህ የሚሉ ከሆነ ስለ ጤንነታቸው አንዳች ነገር ሊነግረን ስለሚችል ንቃታቸውን ማየት በጣም ወሳኙ ነገር ነው ማለት ነው። ስለዚህ በምንገዛበት ወቅት ውጭ አስወጥተን ያላቸውን አጠቃላይ እንቅስቃሴ ልናይ ያስፈልጋል ማለት ነው። በግዢ ወቅት ልናየው የሚገባው ነገር የእድሜያቸው ነገር ነው። ሁል ጊዜ ለእርባታ ከሆነ የምንፈልጋቸው ልጅነት ያላቸውን የመጀመሪያ ምርጫችን ልናደርግ ያስፈልጋል ማለት ነው። አንድ የወለዱ፣ ሁለት የወለዱ፣ በጣም ከበዛ ዝርያቸው ጥሩ ከሆነ እስከ ሶስት ልንሄድ እንችላለን። ግን በዋናነት ወይ የመጀመሪያ ወይ ሁለተኛ የወለዱትን መምረጥ አለብን ማለት ነው።
ልጅነታቸውን እንዴት እናውቃለን? ቀንዳቸውን በማየት፣ አጠቃላይ የሰውነታቸውን ሁኔታ በማየትና ጥርሳቸውን በማየት ማለት ነው። በዋናነት ብዙ ጊዜ የተረጋገጠ ነገር የሚሰጠን ጥርሳቸውን በማየት ነው። አንዳንድ ጊዜ ቀንዳቸውን ስናይ ሊሸውደን ይችላል። ሰውነታቸውንም ስናይ በተፈጥሮ ንቁ የሆኑ ሊያጋጥሙን ይችላሉ። ንቅት ያሉ ሆነው ጥርሳቸውን ስናየው ሁሉም የወለቀ ሊያጋጥመን ይችላል። በስራ ሂደትም ይህ ስለገጠመን ማለት ነው። ስለዚህ ለእድሜያቸው ሁነኛ ማረጋገጫ የሚሆነው ጥርሳቸውን ማየት ነው። ጥርሳቸውን ገልጠን ስናይ ስንት እንደሸረፉ ይነግረናል። ምናልባት ደግሞ የወለዱ ከሆኑ ድርስም ሆነው የጥርሳቸው ሁኔታ ንጹህ መሆኑን ማረጋገጥ ያስፈልገናል ማለት ነው። ሁለት የወለዱ፣ አንድ የወለዱ፣ አንዳንዴ አንድ የወለዱት አራት ሸራፍ ሊሆኑ ይችላሉ፣ ቶሎ በልጅነታቸው የተጠቁ ከሆኑ፣ ወይም ደግሞ ሞጌ ሊኖራቸው ይችላል። ካልሆነ ደግሞ ድርስ ነው ሊሆኑ የሚችሉት። ጥርሳቸው ሊወልቅ አይገባውም ማለት ነው። ስለዚህም እድሜያቸውን የምናይበት የምናረጋግጥበት መንገድ ምን ያህል ሸርፈዋል፣ ጥርሳቸው ወልቋል ወይ ወይስ ድርስ ናቸው የሚለውን በማየት ስለ እድሜያቸው ልናረጋግጥ ያስፈልጋል ማለት ነው። ሌላው በገበያ ወቅት ልናየው የሚገባው ነገር ዝርያቸውን ነው። ዝርያቸውን በተለያዩ መንገዶች ልናውቅ እንችላለን። አካላቸውን በማየት፣ የሚሰጡትን ምርት በማየት፣ የቆዳቸውን ቀለም በማየት እና አጠቃላይ የሰውነታቸውን ሁኔታ በማየት ስለ ዝርያቸው የሚነግረን ነገር አለ። በዓለም ላይ የተለያዩ ዝርያዎች አሉ። ሆሊስቲኮች አሉ። ሌሎች አይነት ዝርያዎችም ሌሎች በተለያዩ ሀገር ያሉ ጀርሲ ዝርያዎች አሉ። እነሱን እንደየሁኔታቸው፣ እንደየአካል አቋማቸውና እንዳላቸው የቆዳ አይነት ዝርያቸውን ልናይ ያስፈልጋል ማለት ነው። ብዙ ጊዜ የኋላ እግራቸው ረዘም ያለ፣ አጥንታቸው ሰፊ፣ ሽንጣቸው ሰፊ፣ አካላቸው ግዙፍ፣ አንገታቸው ረዘም ያለ፣ አፍንጫቸው ሰፊ፣ ግንባራቸው ሰፋ ያለ፣ እነዚህ ብዙ ጊዜ ለጥሩ ዝርያ እንደ መስፈርት አካላዊ ሁኔታቸውን በማየት እንደ ከልምድም በመነሳት የሚነገሩ ስለሆኑ እንደ መስፈርት ልንይዛቸው እንችላለን። ሌሎች ነገሮችን ደግሞ የምናረጋግጠው ወተታቸውን በመፈተሽና ምርታቸውን በማየት ነው። ሌላኛው በግዢ ወቅት ልናየው የሚገባው ነገር የላሞችን ጸባይ ወይም አመላቸውን ነው። ምንም ያህል አሪፍ ዝርያ ብትሆን፣ ምንም ያህል የተሻለ ምርት የምትሰጥ ቢሆን፣ አመል ከሌላት፣ ጸባይ ከሌላት እርባታችንን በጣም ነው የምታወክብን። ምክንያቱም ሰራተኛ ያሰለችብናል፣ ወተቷን ትይዝብናለች፣ ጡቷ ይበላሻል። ብዙ ነገሩ እንዳይሆን ስለምታደርግብን ምንም ቆንጆ ዝርያ ብትሆን፣ ምንም ልጅ ብትሆን፣ አሪፍ ምርት ብትሰጥም አመል ከሌላት ግን በጣም ከባድ ነው የሚሆነው። የምትራገጥ ከሆነ፣ የምትዋጋ ከሆነ ሌሎቹንም ስለምታስቸግርብን፣ ሌሎቹንም ስለምታውክብን በገበያ ወቅት አመላቸው አስቸጋሪ የሆኑትን ባንገዛቸው ብለን እንመክራለን። ጀማሪ ለሆንን አዲስ ስራ እንደ አዲስ ስራ ለምንጀምር ሰዎች አመላቸው ላይ ትኩረት ልናደርግ ያስፈልጋል ማለት ነው። ምክንያቱም አመላቸው ከባድ ከሆነ ስራችንን አስቸጋሪ ስለሚያደርጉብን ማለት ነው። በገበያ ላይ የተለያዩ አይነት ላሞች ያጋጥሙናል። ገና ለመጀመሪያ ጊደር የሆኑ፣ እርጉዝ የሆኑ ሌጣዎች፣ አንድ ወልደው ለሁለተኛ እርጉዝ የሆኑ የደረሱም ሊያጋጥሙን ይችላሉ። ለምሳሌ እቺን ላም እንመልከታት። ሁለት ወልዳለች። ይሄኛው ለሶስተኛዋ ነው። ልትወልድ 2 ቀን ወይ 3 ቀን ነው የቀራት። 3 ቀን ወይ 2 ቀን እንደቀራት ለማወቅ የተለያዩ ዘዴዎችን እንጠቀም። ለምሳሌ ግቷን ስናየው ግቷ በጣም ወርዷል። ጫፍ ጫፎቹ ፍም መስለዋል። ወተቱንም ነካ ነካ ስናደርገው ወተቶቹ እንትን ይላሉ፣ ያስታውቃሉ እንደደረሱ ማለት ነው። ሌላው 2 ቀን 3 ቀን እንደቀራት የምናውቅበት መንገድ በጭሯ በኩል በላይኛው በኩል ይሄኛው የምትመለከቱ ጎድጎድ ይላል። የሌሎቹን ስንመለከት ምንም ጎድጎድ ያለ ነገር የለውም። በጭሯ በሁለቱም በኩል በግራም በቀኝም በኩል ያለው የጎረጎደ ይሆናል። ይሄ ሲሆን ብዙ ጊዜ ሊወልዱ ሲቃረቡ 2 ቀን 3 ቀን ሲቀራቸው ጭራቸው አካባቢ ያለው ነገር ወደ ውስጥ ይገባል፣ ጎድጎድ ይላል ማለት ነው። ሌላው የምናረጋግጥበት መንገድ እግራቸውን ወደኋላ ጫር ጫር ያደርጋሉ፣ ድንገት ቀጥ ይላሉ። እነዚህ ለመውለድ ጥቂት ጊዜ እንደቀራቸው የሚነግሩን ምልክቶች ናቸው። በገበያ ወቅት እነዚህ ነገሮች ሲገጥሙን በተለይ ሁለት ወይም ከአንድ በላይ የወለዱ ከሆኑ፣ ምንም ያልወለዱ ከሆኑ ምናልባት ጡታቸው ጤነኛ ነው ወይስ ጤነኛ አይደለም ለሚለው ነገር risk አለው። ምክንያቱም ለማለብ ስለማንችል፣ ከታለበ ጡቱ ስለሚበላሽ፣ አሁን ላይ ከመውለዷ በፊት ከታለበ ጡቱ ስለሚበላሽ፣ ከዚህ በፊት ተበላሽቶ ሊሆን ስለሚችል ምንም ማረጋገጫ ስለሌለን ለመግዛት ትንሽ risk አለው። ምክንያቱም አናቅም ከዚህ በፊት ጡቱ ተበላሽቶ ይሁን አይሁን የሚለውን ነገር በእርግጠኝነት ማወቅ ስለማንችል ማለት ነው። ጊደሮች ቢሆኑ አዲስ ስለሆኑ እነሱም አያውቁም እኛም አናውቅም። ምናልባት በተፈጥሮ ከሆነ ነው እንጂ ጡቷ የተበላሸ ሊሆን የሚችለው። ከዛ ውጭ ግን ጤነኛ ነው ሊሆን የሚችለው። አንዳንዴ ግን እርባታ ውስጥ ጡታቸው ተበላሽቶ እርጉዝ ሆነው ልክ ሊደርሱ አካባቢ መታለብ በማይቻልበት ሰዓት ለገበያ ቀርቡና ጡታቸው የተበላሹትን ሲሸጡ እንመለከታለን። እኛ ጋር መጥተው ደግሞ ልክ ከወለዱ በኋላ ከአራት ጡት ላይ አንዱ ወይ ሁለቱ ሲበላሹ ያለውን ኪሳራ እንግዲህ እናንተ መገመት ነው። ስለዚህ በገበያ ላይ ይሄ ሲገጥመን በእርግጠኝነት ማረጋገጥ ስለማንችል ለመወሰን ትንሽ አስቸጋሪ ነው የሚሆነው ማለት ነው። ስለዚህ አንድ ወይ ሁለት ወልደው እርጉዝ የሆኑ ላሞችን መታለብ የማይችሉ ሲሆኑ ለመግዛት risk ስላለው ምንም evidence ስለሌለን ጡታቸው ከተበላሸ ኪሳራው የኛ ነው የሚሆነው ማለት ነው። ሌላው በገበያ ላይ የሚገጥመን ነገር ሶስት ጡት ወይ ሁለት ጡት ዝርያቸው ቆንጆ ሆኖ አንደኛው ጡታቸው የተበላሸ የሚታለቡ ሌላኛው የሚታለቡ ወተቶች የሚታለቡ ላሞች ሊያጋጥሙን ይችላሉ። በዚህ ጊዜ የላሟን አቋም፣ ዝርያዋን፣ ልጅነቷን አይተን ዋጋውን ቀንሰው የሚሸጡልን ከሆኑ ለእርባታ መግዛት እንደ አማራጭ ጥሩ ምርጫ ሊሆን ይችላል። ምክንያቱም እርጉዝ ሆነው ሲወልዱልን ጥሩ ሴት ከሰጡን ጥሩ ሴት ሊሰጡን ስለሚችሉ ዝርያቸው ቆንጆ ከሆነ ዋጋቸውን በጣም አውርደው የሚሸጡልን ከሆነ እንደ አማራጭ ልንይዛቸው እንችላለን። ምክንያቱም ወተቱን እያለብን ሲይዙልን የምትሰጠን ጥጃ የተሻለች ልትሆን ስለምትችል ማለት ነው። ይሄም ዝርያዋ በጣም አሪፍ ከሆነ ልጅነቷ በጣም ጥሩ ከሆነ እንደ አማራጭ ልንወስድ እንችላለን። የጡት አበለሻሸቱንም ስንመለከት የተበላሸው ጡት ያረረ መሆን መቻል አለበት። አሁንም ፍሳሽ የሚወጣው ነገር ከሆነ ያበጠና የጓጎለ ሆኖ ሲሳብ ፍሳሽ የሚወጣው ከሆነ በራሱ risk ነው። ምክንያቱም ሌሎቹንም ሊያበላሽብን ስለሚችል ማለት ነው። ጡቱ ያረረ ከሆነ ግን ወደ ሌሎቹ ለመተላለፍ ያለው እድል በጣም ጠባብ ስለሆነ ዋጋው ጥሩ ከሆነ፣ ዝርያው ጥሩ ከሆነ፣ ልጅነት ካላት፣ ጥሩ ምርትም ካላት በተሻለ ዋጋ የምናገኝ ከሆነ መግዛት ልንችል እንችላለን። ያ ካልሆነ ግን አሁንም የተበላሸው ጡት ፈሳሽ የሚወጣው ከሆነ ለመግዛት ሌሎቹን ለማበላሸት በጣም ከፍተኛ risk ስላለው ባትገዙት ብለን እንመክራለን። የወተት ላምና የጊደር ገበያ አሁን ላይ በጣም ከመቼውም ጊዜ በላይ እየተወደደ ነው የመጣው። መኖም እየተወደደ ነው። የወተት ላሞቹም እየተወደዱ ነው። ጊደሮችም እየተወደዱ ነው። ይህ የሚያሳየን አንድ ጥሩ የተሻለ የገቢ ምንጭ መሆኑ ስለታወቀ ምናልባት ፈላጊውም በጣም እየበዛ ስለሆነ ሊሆን ይችላል። ሌላ ምክንያት ሊኖሩት ይችላሉ። ግን አሁን ላይ ያሉትን የገበያ ሁኔታ ስንመለከት የተለያየ የገበያ ሁኔታ ነው ያለው። አንዳንድ ቦታ በጣም ውድ ነው፣ አንዳንድ ቦታ መካከለኛ ነው፣ አንዳንድ ቦታ ደግሞ የተሻለ ነው። ስለዚህ ልናደርግ የሚገባው እኛ ሁሉንም አይነት ቦታ ልንሞክር፣ ሁሉንም አይነት ቦታ ልናውቅ፣ ሁሉንም ቦታ ልናጠና ያስፈልገናል ማለት ነው። ምክንያቱም አንዳንዶቹ የሌለ ነው የሚጠሩት ዋጋ፣ አንዳንዶቹ ደግሞ fair የሆነ ነው፣ አንዳንዶቹ ደግሞ በጣም የተሻለ ዋጋ ነው የሚሰጡንና ሁሉንም ማየት ሁሉንም ማረጋገጥ በጣም አስፈላጊ ነው ብለን እንገልጻለን። በገበያ ላይ አሁን የገጠሙንን የላሞችን ዋጋ ስንመለከት እቺ የምትመለከቷት ጥሪዋ የወተት ላም ነች። እርግዝናም አላት። ለሶስተኛ ነው የሚሏት፣ ሁለት ወልዳለች። ለሶስተኛ ነው የሚሏት። ዋጋዋ 260 ነው የምትባለው። እችኛዋ የምትመለከቷት ላም ደግሞ ወተት ነች። 16 ሊትር 220 ሺህ ብር ነው የምትባለው። እችኛዋን የምትመለከቷት ጊደር ደግሞ ሌጣ ነች። 100 ሺህ ብር ነው የሚሏት። ጥሩ ዝርያ ነች። ለመጠቃትም የደረሰች ነች። እችናውን አስጠቅቶ ጠብቆ እርግዝና ካስያዙ በኋላ ብትወልድም ጥሩ ነች። በእርግዝናም ብትሸጥ ጥሩ ዋጋ ታወጣለች ብለን እንገልጻለን።
እችኛዋን የምትመለከቷት ደግሞ የወተት ላም ነች። 10 ሊትር ወተት አላት ነው የሚሉን። ዋጋዋ 160 ነው የምትጠራው። እችኛዋ ደግሞ 9 ወር ገብታለች ነው የምትባለው። ለሶስተኛ ነው። ጡቷን ማረጋገጥ አንችልም። ዋጋዋ 180 ነው የምትባለው። ያው ጥሪ ነው፣ ተደራድሮ የተሻለ ሊቀንሱ ይችላሉ ያለውን ነገር። የወተት ላም በምንገዛበት ጊዜ ግን ሁል ጊዜ ያው እንደምንላችሁ አላት የሚባለውን ወተት ማረጋገጥ ያለብን ካፋቸው ሳይሆን በተግባር ሲታለቡ ጠዋትም ማታም በደንብ አይተን ነው። ሲታለቡም ደግሞ ፊት ለፊት ሆነን፣ ሲሰፈርም ፊት ለፊት ሆነን ሁሉንም ልናይ ይገባናል ማለት ነው። እነዚህ ጥጆች አንደኛዋ 3 ወር ነች፣ ዋጋ 30 ሺህ ብር ነው የምትባለው። እችኛዋ ደግሞ ወደ 6 ወር አካባቢ ነች፣ ዋጋዋ 60 ሺህ ብር ነው የሚባለው። የተለያዩ ቦታ የተለያዩ ዋጋ ይሰጣሉ። ቅድም እንደነገርኳችሁ ሁሉንም ማሰስ፣ ሁሉንም ማየት፣ ሁሉንም check ማድረግ ያስፈልጋል። ምክንያቱም የተሻለ ነገር ለማግኘት መጣሩ መድከሙ ውጤት ስለሚያስገኝ ሁሉንም መልፋት መጠየቅ በጣም የተሻለ ነው እንላለን። በመጨረሻም ከተለያዩ ውጣ ውረዶች፣ ከተለያዩ መፈለጎች በኋላ አንድ የወተት፣ ሁለት እርጉዝ ጊደርና አንድ ሌጣ አጋዝተነዋል ማለት ነው። የ YouTube channel ተከታታያችንን እንግዲህ መልካም ምኞታችን የሚሆነው ይርቡ ይብዙልህ፣ ውጤታማ እንድትሆን ምኞታችን ነው። የቻልነውንም ክትትል እናደርጋለን። የቻልነውንም የምንችለውንም የአቅማችንን ድጋፍ እናደርጋለን። ልምዳችንን share እናደርጋለን። በርታልን፣ መልካም የስራ ጊዜ ይሆንልህ እንላለን። እናንተም ስለተከታተላችሁን እናመሰግናለን። ሁላችሁም ይህንን ስራ ለመስራት ፍላጎቱ፣ ዝግጅቱ፣ አቅሙ ያላችሁ ሰዎች በደንብ ጥናት አድርጉ። በደንብ በየአካባቢያችሁ ልምድ ለመውሰድ ሞክሩ። ይህ ስራ ውጤታማ ያደርጋል። ልፋት አለው፣ ድካም አለው፣ ጽናት ይጠይቃል፣ ትዕግስት ይጠይቃል፣ ቁርጠኝነት ይጠይቃል እና ይህንን አለን ብላችሁ ካሰባችሁ ውጤታማ ትሆናላችሁ። ምንም ውጤታማ የማትሆኑበት ምክንያቶች የሉም። Risk አለው፣ ግን risk management ትልቁ የኛ ችሎታ መሆን አለበት። ስለተከታተላችሁን እናመሰግናለን። ዝግጅታችን ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለን። መልካም የስራ ጊዜ ይሆንላችሁ። ጤና ይስጥልን።